Jaalatee አንተ አይደለም ወይ? አንተ አይደለም ሆይ እውነተኛ ወዳጅ? Harka keenya ol fuudhee gara gooftichaatti. An fayyeera, fayyeera, karaa kee bilisaa ba'eera. An fayyeera, an fayyeera, karaa kee araara argadheera.
እኮ ከሰው ይለያል። ኢየሱስ እኮ አይላመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ ሰውን ያፈቅራል። ኢየሱስ እኮ አይላመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ ሰውን ያፈቅራል። ኢየሱስ እኮ ከሰው ይለያል። ላንተ ያለ ክብር፣ ላንተ ያለ አክብሮት ይለይብኛል አባቴ፣ ይለይብኛል ኢየሱስ። እልልታ ጭብጨባ ለጌታ፣ ሃሌሉያ። እልል ጎብቻ።
አይቱን ወደ ምድር አድርሶ ሁሉንም ትቶ ምን አለው? ተከተለው። ከኔ ጋር ናችሁ ወይ? ኢየሱስ ጌታ፣ ሃሌሉያ። ጌታ መልካም ነገር ያደርጋል። ለምትጽፉ ለምትይዙ እችን ነገር በደንብ እንድትይዙ በአእምሯችሁም እንድትይዙ ሶስት ነገሮችን ነው የምናገረው። እነዚህ ሶስቱ ነገሮች ይሄ የሰማናቸው ቃላቶች አእምሯችን ላይ እንዲጸና ነው የሚያደርገው። እንደዚህ ይላል። አንደኛ በቃሉ ታመን ታምር ይሆናል። አልገባችሁ? በቃሉ ታመን ታምር ይሆናል። በቃሉ የሚታመን ሰው በቤቱ ላይ፣ በሕይወቱ ላይ፣ በዘመኑ ላይ ታምር ይሆናል። ኢየሱስ ጌታ። ለምን ሲባል መጽሐፍ ቅዱስ በሌላ ነገሥት ላይ ሲናገር አንድ ሴት ነበረች ይላል። ባሏ ምን አይነት ሰው ነው? አማኝ ነው። ከኔ ጋር ናችሁ? ባሏ ምንድን ነው? አማኝ ነው፣ አገልጋይ ነው። እንደ ድንገት ምን ሆነ? ሞተ ይላል። ምን ነበረበት እሱ ጋር? ዕዳ ነበረበት። ለሰው የሚከፍለው ዕዳ ነበረበት። እንደ ድንገት ሞተ። የዛን ዘመን ደግሞ ዕዳ ካለ በዕዳ ላይ ልጅ ወይም የሆነ ነገር ነው የሚወሰደው። አምላኬ መጣና ቀደደዋል። አሜን በል። ኢየሱስ ቀዶልሃል። ይሄ ይቀጥል ነበር እስካሁን ድረስ፣ ግን ኢየሱስ መጣና ምን አደረገው? ቀደደው። ለዚህ ምን ይሆን ነበረ? ዕዳ ስለነበረበት ባሏ ባለ ዕዳ ስለሆነ ከእሷ ተቀብሎ ከእሱ ተቀብሎ ስላልመለሰ በጊዜው ምን አለ? ሊወስድበት መጣ። ዕዳው ባለ ዕዳው መጣ። ዕዳ ብር የሰጠው ሰውየው መጣበት። መጣና ልጆችሽ አንቺ እስከምትከፍይ ድረስ እኔ ጋር ይሆናሉ። በጣም ይገርም። ከዛን እንደዚህ አለ። በጣም የሚገርም ነገር ሄደችና የእግዚአብሔር ሰውን ኤልሳን አገኘችና አለቀህም አለችው። እኛ አማኝ መሆን አለብን። ኢየሱስ ካንተ ጋር፣ ኢየሱስ ካንቺ ጋር። አለቅም ካልክ ዛሬ መልስ ይሆናል። ወይኔ ወይኔ ወይኔ! ኢየሱስ ያድናል። ለዚህ እንደዚህ አለች፣ ባሌ አለች እግዚአብሔርን ምን ይላል? ይፈራል። ባሌ ማንን ይፈራል? እግዚአብሔርን ይፈራል። ለዚህ በላዩ ላይ ምን አለበት? ዕዳ። ዕዳ ስላለበት ምን ብሏል? አሁን ሞቷል፣ በሕይወት የለም። ለዚህ ይሄ ዕዳ የሰጠው ወይም ገንዘብ የሰጠው ሰውየው መጥቶ ልጆቼን ምን ሊል ነው? ሊወስድ ነው አለ። ቤትሽ ላይ ምን አለ አለ። ቤትሽ ላይ ምን አለ አለ። እዛ ባዶ ማደጎ ነው ያለው አለ። ባዶ እንስራ ወይም ባዶ ጀሪካን ነው ያለው፣ ሌላ ምንም የለም። ባዶ የሚመስለው ነገር ላይ ኢየሱስ ይሞላዋል። ቃና ዘገሊላ ላይ ማየታቸዋል። ባለቀ ሰርግ እኮ ቅውጥ ያለ ነው ሰርጉ። ነገሩ ሁሉ ባለቀ ጊዜ ላይ ወይን ጠጁ ምን አለ ይላል? አለቀ። ኢየሱስ ግን በመካከላቸው መጣ። ባለቀው ነገር ላይ ኢየሱስ ምን ይላል? ይመጣል። ኢየሱስ ያድናል። አሜን አሜን። ለዚህ እንደዚህ አለ፣ ቤትሽ ግቢ፣ በሩን ዝጊ፣ ልጅሽና አንቺን ብቻ ይዘሽ ግቢና ምን በይ፣ በቃ ከሰማይ የሚወርድ ነገር አለ አለ። ወዲያው ማደጎችን ባዶ ማደጎችን ሰበሰበች፣ ማደጎም ሞላ ይላል። ዛሬ ነገራችሁ ይሞላል። ተቀበል በኢየሱስ ስም። ነገራችሁ ይሞላል። ነገራችሁ ይሞላል። ለዚህ ባዶ ማደጎ የነበረው ምን አለ? ሞላ። ባዶ ማደጎ የነበረው ምን አለ? እንደዚህ አለች። በቃ ሁሉም ሙሉ ሆኗል። እና ሂጂና ባለዕዳው ዕዳውን ምን በይ። ጌታ ዛሬ እናገራለሁ በኢየሱስ ስም ነገራችሁን ተካፍሏል። አረ ነገሬ ተካፍሏል። የተያዘ ነገር ካለ ዛሬ ተለቀቀ። ይሄ ብዙ ጊዜ ጠላት ጸሎትን ይገድባል። እኛ ብሉ ሰው መሆን አለብን። እግዚአብሔር ሲናገረን በእናንተ ህይወት ላይ እንዳይሆን ጠላት ብዙ ተጽዕኖ ያደርጋል። ለምን ሲባል ዳንኤልን 21 ቀን የፋሬስ አለቃ የተባለ መንፈስ ምን አለው ይላል? ተገዳደረው ጸሎቱን ላይ ምን ግን እኮ የዛን ቀን የዳንኤል ጸሎት ምን ብሎ ተሰምቷል። እግዚአብሔር ሲናገራችሁ ዝም ብላችሁ ወይኔ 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 እግዚአብሔር እኮ ተናግሮኛል ምናምን በቃ መልእክቱን ማፍጠን አለብን። በእግዚአብሔር ፊት ሆነ ተንበርክከ መጸለይ አለብን። ለምን ሲባል ይህ መልእክት ባንተ ላይ እንዳይፈጸም በብዙ በብዙ ነገር ነው የሚቋቋመው። ዛሬ ግን እናገራለሁ እናገራለሁ፣ በኢየሱስም ተፈጽሞ ታያለህ፣ ተፈጽሞ ታያለሽ። ኢየሱስ ጌታ። ለዚህ ለባለዕዳው ክፈይ፣ የቀረው ምን በሉ ብሏል። ኢየሱስ ጌታ። አሜን አሜን። ሁለተኛ ለጌታ ታዘዝ፣ ታምር ይሆናል። ለጌታ ምን በል? ታምር ታዘዝ፣ ታምር ይሆናል። ሶስተኛ ከራስህ አልፈህ ለሌላው ትሆናለህ። ከራስህ አልፈህ ለማን? ለሌላው ትሆናለህ። እግዚአብሔር ይሄን ያደርጋል። እዚህ ያደርጋል በሉ፣ ድገሙና ያደርጋል በሉ። አሜን አሜን አሜን። ኢየሱስ ጌታ። ማቴዎስ ወንጌል የመጨረሻ ቃል ነው የምናገረው። ማቴዎስ ወንጌል 13 በቁጥር 47 እንመለከታለን። ማቴዎስ ወንጌል 13። የእግዚአብሔርን ቃል የያዛችሁ። ደግሞ መንግሥተ ሰማይ ወደ ባህር የተጣለች ከሁሉ አይነት የሰበሰበች መረብ ትመስላለች። መንግሥተ ሰማይ ምን የመሰለች? ወደ ባህር የተጣለች መረብ ትመስላለች። መረብ በሚወድቅበት ጊዜ ሰብስቦ እንደሚያወጣ ይናገራል። እርሱም በኋላ ኑ ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ አላቸው። እነዚህን ደቀ መዛሙርቶችን ወይም ጴጥሮስን እናንተም እኔን ምን በሉ ተከተሉ፣ ከዛም በኋላ አንድ ነገር ይሆናል አላቸው። የያዛችሁትን ነገር ተውትና እኔን ብቻ ተከተሉኝ አለ። በኢየሱስ ስም ዛሬ እናገራለሁ፣ ነገሮቻችሁን መጨበጥ ይሆናል። በኢየሱስ ስም ነገርህን ትጨብጣለህ። እሱ ነገሬን እጨብጣለሁ በሉ። ድገሙና የኔ ነገር በሉ፣ ዛሬ በሉ፣ በእጄ ይገባል በሉ። አሜን አሜን። ኢየሱስ ጌታ። በምናችሁ ይገባል? ጠላት በብዙ ጊዜ በእጃችን እንዳይገባ፣ በእጃችን እንዳይገባ፣ ተጽዕኖ እንዳይፈጠር፣ እግዚአብሔር ክንዱን እንዳይገልጥ በብዙ ነገር ነው ተጽዕኖ የሚያደርገው። በብዙ ነገር በብዙ ነገር ተጽዕኖ ሊያደርግ ይፈልጋል። ዛሬ ግን በጌታ በኢየሱስ ስም ልባችሁን፣ ነፍሳችሁን፣ ነገራችሁን የሚጎበኝ የእግዚአብሔር እጅ ዛሬ ወደ ቤታችሁ ይገባል። ወደ ቤትሽ ይገባል። ወደ ቤታችሁ ይገባል። እሱ ወደ ቤቴ ይገባል በሉ። አሜን አሜን። በጣም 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 በከበዳችሁ ነገር ላይ ዛሬ እግዚአብሔር አምላክ ታምር ያደርጋል። ታምር ይሆናል። እሱ ታምር ይሆናል በሉ። አሜን አሜን። ምን ይሆናል? ታምር ይሆናል። እግዚአብሔር ሲናገር የማይሆን አንዳች የለም። እግዚአብሔር ሲናገር ሁሉም ይሆናል። የማይሆን ነገር ሁሉ ወደ መሆን ይቀየራል። ሰው ነው ብዙ ጊዜ ተስፋ ይቆርጣል። የተናገረኝ እግዚአብሔር ነው ወይ ሰው ነው እንላለን። እግዚአብሔር ይናገራል፣ የተናገረውን ይፈጽማል። ለምን ሲባል መጽሐፍ ቅዱስ ዕንባቆም ላይ ሲናገር እንደዚህ ይላል፣ ቢዘገይም በእርግጥ ምን ይላል? ይመጣል። ዕንባቆም እንደዚህ አለ፣ በመጠበቂያ ላይ ሆኜ ምን እላለሁ? እጠብቅሃለሁ አለ። እግዚአብሔርን የሚጠብቅ ሰው ከነገሩ ጋር ይገናኛል። ዛሬ በኢየሱስ ስም ትገናኛለህ። በኢየሱስ ስም ትገናኛለሽ። እዚህ አንድ ድገሙና እኔ በሉ፣ ከዛሬ ቀን ጀምሮ ከነገሬ ጋር እገናኛለሁ በሉ። አሜን አሜን። ማንኛውም ተጽዕኖ እርግጠኛ ላድርግላችሁ፣ ማዕበሉና ወጀቡ ሊያስቆማችሁ አይደለም። ልንገራችሁ፣ ሊያስቆማችሁ አይደለም። ነገራችሁን ሊያበላሽ አይደለም። እንድትሞቱበት መሞቻ አይደለም። የምትገቡበት አይደለም። ለጠላቶቻችሁ የሚገባበት ነው። ግባ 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 ግባ፣ ዛሬ ይገባበታል። በኢየሱስ ስም ጠላቱ ዛሬ ይገባበታል። ለአንተና ለአንቺ ግን ማምለጥ ይሆናል። እስቲ ማምለጥ ይሆናል በሉ። ድገሙና ማምለጥ ይሆናል በሉ። አሜን አሜን። በኢየሱስ ስም ፈልጋችሁ ያጣችሁትን ነገር ታገኛላችሁ። በኢየሱስ ስም ታገኛለሽ። እስቲ አገኛለሁ በሉ። እኔ በሉ ፈልጌ ያጣሁት ነገር ከዛሬ ቀን ጀምሮ፣ ከዚህች ምሽት ጀምሮ ላይ፣ በትዳሬ ላይ በኢየሱስ ስም በሉ።